الله وبركاته። ውድና የተከበራችሁ የነባ ቲዩብ ተከታታይ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ። የአላህ ሰላም፣ እዝነት፣ ረድኤቱ፣ በረከቱ አይለያችሁ። ዛሬም እንግዲህ በአንድ ለየት ባለ ቪዲዮ ብቅ ብያለሁኝ። የዛሬውን ቪዲዮ እንደተለመደው የስደት ያሉ እህቶችን ይመለከታል። ምክር እንዲሁም ደግሞ አንዳንድ ነገራቶችን እንድትማሩበት ይጠቅማችኋል ብዬ ይህችን idea ዛሬ ይዤላችሁ መጥቻለሁኝ። ወደ ዛሬው idea ከመግባቴ በፊት ለነባ ቲዩብ አዲስ የሆናችሁ ቻናሌን share፣ like፣ subscribe በማድረግ እንዲሁም አዳዲስ ቪዲዮዎችን ስለቅ፣ ጠቃሚ ምክር ነገራቶችን ስለቅ እንዲደርሳችሁ የደውል ምልክቷን በመጫን የነባ ቲዩብ ቤተሰብ ሁኑ። ነባሮቹ ለምታበረታቱኝ በ share like ያደረጋችሁ፣ በ comment አብሽሪ በርቺ ጠንክሪ እያላችሁ ለምታበረታቱኝ ሁሉ جزاكم الله خيرا ብያለሁኝ። አላህ ይጠብቃችሁ፣ አላህ ከጀዛችሁን ይመንዳችሁ። እሺ፣ ዛሬ ይዤላችሁ የመጣሁት አንዲት እህታችን ወይ አረብ ሀገር ነው የምትኖረው፣ ባሏ ሀገር ነው የሚኖረው፣ ወይም ደግሞ እዚህ ከመጣች በኋላ ሀገር ላለ ወንድ ኒካ ታስሮላታል። እንግዲህ ያ ወንድ ምንድን ነው የሚያደርገው? ብርሽን መቆጣጠር ይጀምርሻል አንቺን። ብዙ እህቶች የሚያለቅሱበት፣ ብዙ እህቶች ላይ የሚታይ ነገር ነው ይሄ ማለት ነው። እንደዛውም ደግሞ በተቃራኒው አሉ ብዙ ጀግና ወንዶች በሁለቱም በኩል ለፍተው ደክመው የሚሰሩ ማለት ነው። አንዳንዶቹ ግን ከዚህ አረብ ሀገር ሆነሽ አንቺ ስትኖሪ የሆነ ሪያልና ድርሃም ወይም ዶላሩን በጆንያ የምጠቀጥቂ ነው የሚመስላቸው። የአንቺ ድካምና እዚህ ጋር የምትሰደቢው የሰውን ፊት የሚገርፍሽን አንቺ ነሽ የምታውቂው፣ ወይም እንደ አንቺ ስደተኞች ናቸው የሚያውቁት። ማንም አይረዳም ከአንቺ ከራስሽና ከአንድ አላህ ውጪ ማለት ነው። ስለዚህ ለማይረዱት እንደፈለግኩ ሆናለሁ፣ ተንቦላቅቄ እኖራለሁ፣ የአንቺን ህይወት አጎሳቅሏለሁ ለሚሉት ወንዶች ቦታ ባሰጫቸው ጠንካራ ጀግና ሴት ብትሆኚ ብዬ አስባለሁኝ። ለምሳሌ የዛሬ ወሩን ደሞዝሽ ልከሽለት የቀጣይ ወር ደሞዝሽ ወይ 100 ድርሃም ወይ 100 ሪያል ቢጎድል ያ ለምን ጎደለ? ባለፈው ላክሽልኝ ይሄን ያክል ነበር፣ ደሞዝሽ ስንት ነው? ለምን ለቤተሰብ ትረጃለሽ? ይሄ ሹ ለቤተሰብ ነው ወይ ብሎም ይቆጣጠርሻል። በአንቺ ገንዘብ እኮ እሱ ምንም ሊቆጣጠርሽ አይገባም። እህቴ፣ ወንድ ልጅ በአንቺ ገንዘብ ቅንጣት ያክል ሀቅ የለውም። አንቺን ከፈለግሽ አንቺ ምናልባት እሱን ልርዳው ካልሽ ወይም ደግሞ በፍቅር ተሳስባችሁ ሁለታችሁ ተመካክራችሁ ነገር ለመስራት ካልሆነ በስተቀር አንቺ ግዴታ የአንቺ ደሞዝ ምን ያክል መሆን አውቆ ይሄን ያክል ለምን ጎደለ ብሎ አንቺ እንዲቆጣጠርሽ አበደን አይገባም። ሀቅ የለውም። አንቺ በሰው ሀገር በምትለፊበት ገንዘብ ሀቅ የለውም። የመዳም ቤት ክሎሮክስ አንቺ ልጅሽን እየላጠሽ አህያ ውሻ እየተባልሽ እየተሰደብሽ የምታገኘውን ገንዘብ እሱ ሊቆጣጠርሽ አይገባም። በዚህ ዙሪያ እስቲ አንድ ጥያቄ ልጠይቃችሁ። ባልሽ ለምሳሌ ቤትና መኪና ኖሮት አንቺ ያንን ቤትና መኪና በስሜ ካላዞርከልኝ ብትዩ ምን አይነት ክስተት ነው የሚፈጠረው? ፍርዱን ለእናንተ ሰጥቻለሁ። የብዙ እህቶች መልስ የሚሆነው ግን እኔ ያንን ቤትና መኪና በስሜ አዞርልኝ ብለው ፍቺ እንደሚፈጠር ነው የማውቀው፣ ከሱ እንደምለያይ ነው፣ እሱም ደግሞ እንደሚፈታኝ ነው የማስበው ነው የሚሉት። ስለዚህ የእሱ ወይም ደግሞ አብራችሁ ያፈራችሁትን ንብረት በስምሽ ለማዟዟር ወይም ደግሞ አንቺ የግልሽ ለማድረግ የምትፈሪ አንቺ የአንቺን ገንዘብ ሲቆጣጠርሽ አንቺ እንደፈለግሽ ለምንድን ነው የምትሰጪው? እንደፈለግሽ ለምን ትሆኝለታለሽ? ሁሉም ነገር አግባብ አለው። በፍቅር ከሆነ አይደለም ገንዘብሽ ህይወትሽንም ትሰጪዋለሽ። ግን በግዴለሽነትና ምናምን ታረጋለች ምን ታመጣለች በሚል አምጪ ይሄንን ይሄንን እንደዚህ አድርጊ ብሎ አስገድዶሽ ማንም ምንም ልትሰጪው አይገባም። በቃ ለማንም ምንም ያኔ ጠንካራ ልትሆኝ ይገባል። ኒካ አስረሽለት ደግሞ ይሄን ያክል ብር ካላክሽ ብሎ ዝም ብሎ ሲያስጨናንቅሽ ወይ አልተመቸኝም ኒካዬን አውርድልኝ ብትይው ይሄን ያክል ገንዘብ ካልሰጠሽኝ ሊልሽ ይችላል። እንዴ አልፈታም ካለ ታቅፎ ይኑር። እንዲህ ያለ ወንድ ደግሞ ከሴት የሚጠብቅ ወንድ ይሄ ለትዳር የሚሆን ወንድ አይደለም። ከሴት የሚፈልግ ብር ከሴት የሚፈልግ ወንድ ለትዳር አይሆንም። ወንድ ነው ሚስቱን ያስተዳድር የሚባለው እንጂ ሴት ባሏን ታስተዳድር የሚባል ነገር የለም። ምናልባት ሁለታችሁ ተስማምታችሁ ስደት ወይ ወጣችሁ አብራችሁ ከሆነ okay።
ወይም ደግሞ አንቺን ወጥተሽ እሱም ከዛ ለፍቶ የሚሰራ ከሆነ እሺ። ግን እሱ ቁጭ ብሎ ያንቺን ገንዘብ የሚቀመቅም ከሆነማ አንቺም ምንም ውጤታማ አትሆኝም፣ ትርፋማ አትሆኝም። እዛው በዛችሁ እያሰብሽ እየተናደሽ ያለው የሌለ በሽታ እያመጣሽ በራስሽ ራስሽን ነው የምትጎጂው። ስለዚህ ጠንካራ ልትሆኚ ይገባል። ያንቺን እጅ ቁጭ ብሎ የሚጠብቅ ከሆነ እሱም ወገቡን ታጥቆ ይስራ። አብራችሁ ሰርታችሁ መለወጥ ትችላላችሁ። ግን አንቺ እሱ ቁጭ ብሎ አንቺ በየጊዜው ብር እየላክሽለት ወይም ደግሞ እሱን ላለማጣት እያልሽ እልክለታለሁ ብትይ እንኳን አንቺ እሱን ላለማጣት እሺ፣ ገንዘቡ ሲያልቅ እሱ ምን ሊሆን ነው? እሺ መለወጥ ትችላላችሁ። ግን አንቺ እሱ ቁጭ ብሎ አንቺ በየጊዜው ብር እየላክሽለት ወይም ደግሞ እሱን ላለማጣት እያልሽ እልክለታለሁ ብትይ እንኳን አንቺ እሱን ላለማጣት እሺ፣ ገንዘቡ ሲያልቅ እሱ ምን ሊሆን ነው? እሺ እሱን ላለማጣት ብለሽ አንቺ ዝም ብለሽ በየጊዜው ገንዘብ ልትልክለት ትችያለሽ። በየጊዜው ያለሽን ነገሩ ላይ እሺ እያልሽ ልታደርግለት ትችያለሽ። ያ ምንድነው? እሱን ላለማጣት ነው። እሺ ገንዘብ ያልሰራሽ ጊዜ ወይም ደግሞ ባዶ እጅሽን አላህ ያምጣውና ታመሽ ብትገቢ የሆነ ነገር እንኳ ብትሆኚ ያኔ እሱ የአንቺ ገንዘብ ከሌለ ምንድነው አስተሳሰቡ ብለሽ ታስቢያለሽ? አንቺ እኮ ግዴታ እሱን ላለማጣት ብለሽ የምትልኪ ከሆነ እሱ ደግሞ ገንዘቡ ሲያልቅ እኮ አንቺን ላይፈልግሽ ይችላል። ሌላ ህይወት ሊቀጥል ይችላል። ሰርተሽ እሱን ላለማጣት ብለሽ መቼም አታስቢ። ጀግና ትክክለኛ ባል ወይም ትክክለኛ ትዳር ያለው ሰው ማለት ወንድ ማለት ትክክለኛ ፍቅር ካለው ከወደደሽ እውነተኛ ፍቅር ካለው ይልቅ ያስብልሻል። ያለሽበት ሁሉ ያሳስበዋል፣ ይጨነቅልሻል። እንኳን እጅሽን ሊጠብቅ ያለሽበት ሁሉ ያሳስበዋል። እንኳን አላክሽልኝም ሊል ሀታ ችግሮችሽን ችግሩ ያደርጋል። እንደምንም መወጣት ይፈልጋል። አላስጨንቃትም በሚል እሷን ከማስጨነቅ ራሴ ልጨነቅ ብሎ አንቺን ሲያወራ ደስተኛ ሆኖ እሱ ግን እየከፋው እየጨነቀው እየተከፋ እያጣ ሊሆን ይችላል። አንቺን ለማስደሰት ይሞክራል። ግድ ሲሆንበት ምናልባት ሊነግርሽ ይችላል። ከነገረሽም ደግሞ አንቺ ልትረጂ ይገባል። እሱ ሲበዛበት ምናልባት ይነግርሽ ይሆናል። እሱ በሚያምር አንደበቱ ይህን ነገሩ ራሱ እንድትወጂው ሁሌ ከጎኑ ሆነሽ ሳይጠይቅሽ እንድትጠይቂው ያደርገዋል። ፍቅር ነው ይሄ ማለት። ስለዚህ አንተን ወንድሜ ከገበሬው አባትህ ተማር። አንተን አንከባክቦ እናትህን የቤት እመቤት አድርጎ ፀሐይ፣ ጨለማ፣ ብርድ ሳይል ሀላል ከስቡም በፍቅር በተሞላ ሀያት ውስጥ ባሳደጉ ቤተሰቦች በጀግናው ገበሬ በአባትህ ተማር። ያንተ ወላጅ አባትህ ያኔ ምስትሁን አይደለም ሰርታ እንድታመጣለት ያደረገው፣ ሰርቶ ለፍቶ ነው አንተን ያሳደገ። ያንን አባትህ እንዴት ለፍቶ ተንከባክቦ እንዳሳደገህ ምስትህን ለፍተህ ተንከባክበህ ልጆቹን ደግሞ ለፍተህ ተንከባክበህ ደክመህ ማስተማር ትልቅ ደረጃ ማድረስ ግድ ይልሃል። በቃ ትዳሬ ብለህ እስከያዝክ ድረስ በቃ ትዳር ማለት አላማ አለው። መጀመሪያ ትዳር ውስጥ ከመግባት በፊት አቅሜ ይችላል ወይ የሚለውን ነገር ማሰብ ግድ ይላል። አይ በፍቅር እንኖራለን ብላችሁ ተመካክራችሁ የገባችሁ ከሆነ እዛው ባለ በጀመራችሁበት መንገድ መቀጠል ይቻላል። በተመካከራችሁበት በፍቅር ሰርተን እንለወጣለን ካላችሁ በዛው መቀጠል ትችላላችሁ። ሁለታችሁም ሌላ ነገር መምጣት የለበትም መጨረሻ ላይ። ያኔ እኛውን በቅርብ ጊዜ ነው አሁን ሴት ልጅ ወንድን ማስተዳደር የጀመረችው። ያም ሁሉም አይደለም፣ ምናልባት አሉ ከ175 25 አይደለም፣ ምናልባት አሉ ከ175 25%፣ 75% ኡ የሴት ልጅ የሚጠብቅ ነው እውነት ለመናገር። ስለዚህ የበፊቱን እያየህ ያደግክበትን እያስታወስክ ልጆችህንም ባለቤትህንም ተንከባክበህ መያዝ ግድ ይልሃል። እሷ አረብ ሀገር ወጥታለች እና ሁሉንም ነገር ቻይ፣ ያንን አድርጊ፣ ይሄን አድርጊ እያልክ እሷን አታበሳጫት። የሰው ሀገር ስንኖር ብዙ ነገር ነው አእምሯችን የሚሸከመው። ብዙ እናስባለን። ብዙ ነገራቶች ውስጥ ጭንቅላታችን ውስጥ calculate እናደርጋለን። ያንን ደግሞ ልትረዳት ይገባል። እንግዲህ ምናልባት በዛሬው ትምህርቴ ትምህርት ከወሰዳችሁበት ወይም ደግሞ ምናልባት ከንግግሬ ትንሽ ወለመታ ኖሮኝም ያጠፋሁት ነገር ካለ በ comment እስቲ እንዲህ እንዲህ አድርግ ይበላችሁ መልሱኝ። ለዛሬ ይዤላችሁ የመጣሁት ይችን ርዕስ ነበረ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ።
ለሁላችንም አላህ ሂዳያ ይስጠን። በሰላም ደግሞ ለሀገራችን በቅተን በሀገራችን አየር እየተነፈሰ፣ የሀገራችን ንፋስ እየነፈሰብን፣ የሀገራችን አየር እያየን ምንኖር አላህ ያድርገን። ሀገራችንን ሰላም ያድርግልን። ያለንበትንም ሀገር ሰላም አድርጎልን በሰላም ለሀገራችን አላህ ሱብሃነሁ ወተዓላ ያብቃን። በእስር ቤትም ለሚሰቃዩ ወገኖቻችን ደግሞ አላህ ሱብሃነሁ ወተዓላ ይድረስላቸው። አላህ እዝነቱን ምህረቱን ያውርድላቸውና በሰላም ለሀገራቸው ያብቃቸው ነው የምለው። ሀገራችንም በጣም የምታስፈራበት ጊዜ ላይ ነው ያለችው በአሁን ሰዓት። ዱዓ አድርጉ እስቲ እርስ በራሳችን በዘር በሃይማኖት መበላላቱን ትተን ወላሂ ሀገራችንም ያለንበትን አገርና ሀገራችንን ሰላም አላህ ያደርግልን ብላችሁ ዱዓ አድርጉ። ወሎ ላይ ለሚሰቃዩ ወገኖቻችን ደግሞ ካላችሁ በገንዘብ፣ ከሌላችሁ ደግሞ በዱዓ አግዟቸው። እውነት በጣም የሚያሳዝን ጊዜ ላይ ነው ያለ ነው። የዛሬው ርዕሴ ይህን ይመስላል። እንግዲህ በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
Bye.